بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله الذي أرسله رحمة للعالمين، وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የዕለተ ሰኞ ከኪታቡ ተውሂድ የዛሬው የመማማሪያ ምዕራፍና ርዕስ እንደሚከተለው ይሆናል። አልባቡ አሳሊሱ ወሲቱን፣ ምዕራፍ 63። 63 እኛ የምንለው 63 ነው አይደል? ትክክለኛው አማርኛ 60 ነው ይላሉ። እንግዲህ አልባቡ ሳሊሱ ወሲቱን ምዕራፉ ይሄ ነው። ርዕሱ ባቡ ማ ጃአ ፊ ዚመቲላሂ ወዚመቲ ነቢይሂ፣ ስለ አላህና መልእክተኛው የጥበቃ ቃል ኪዳን፣ ስለ አላህና መልእክተኛው የጥበቃ ቃል ኪዳን። ይህ ምዕራፍ ቀጥሎ ከሚመጣው ሐዲስ ጋር ግንኙነት አለው። እዛ ላይ ግልጽ ይሆንልናል። ባጭሩ አንድ ሙስሊም በአላህ ስም የአላህን ቃል ኪዳን የነቢዩን ሰለላሁ ዐለይሂ ወሰለም የጥበቃ ቃል ኪዳን ገብቶ ማፍረሱ፣ ቃሉን አለመሙላቱ ወንጀሉ የገዘፈ ከመሆኑ የተነሳ የጦር መሪ አድርገው የሚልኩትን ሰሐቢይ ከጠላትህ ጋር በምታደርገው ድርድር የአላህንና የመልእክተኛውን የቃል የጥበቃ ቃል ግባልን ቢሉህ እንዳትገባላቸው። ምክንያቱም የገባኸውን ቃል ብታፈርስ ወንጀሉ የገዘፈ ነውና ብለው የጦር አበጋዙን ወይም መሪውን ይመክሩት ነበር ረሱል ዓለይሂ ሰላቱ ወሰላም። ምንድነው ከተውሂድ ጋር ግንኙነቱ? በመሰረቱ አንድ ሙስሊም የገባውን ቃል ኪዳን መሙላት አለበት። ቃል ኪዳኑን ካፈረሰ ይጠየቅበታል። ወላሂ እንዲህ አደርጋለሁ፣ አላህ ምስክሬ ነው፣ አልከዳህም፣ አልከዳሽም የሚሉ ሰዎች ብዙ ናቸው። ቃል ኪዳን promise የገባ ሰው ቃሉን መሙላት አለበት። እንዳይሞላ የሚያደርግ በቂ ምክንያት ካገኘ እንጂ። ምሳሌ፣ በእስልምና ውስጥ እውቅና የማይሰጠው በሁለት ተቃራኒ ጾታዎች መካከል የሚደረግ ቃል ኪዳን አለ። ለአመታት ከሚቀርቡልኝ ጥያቄዎች ውስጥ ሌሎቹም ዱዓቶች ትላልቅ ዑለሞችም እንደዛው ይቀርቡላቸዋል ብዬ አስባለሁኝ። ቃል ይገባባሉ። እሱንም በአላህ ስም በአላህ ከላም ንግግር በቁርአን። ቁርአን ገና እኮ ማንነቱን አታውቀውም።
እሱም የእሷን ማንነት በደንብ አያውቅም። በቃ የሆነ ነገሯ ማረከው፣ የሆነ ነገሩ ማረካት፣ ወይም በጓደኛ በኩል ጥሩ ነው ተብሎ መጣላት፣ ጥሩ ናት ተብሎ መጣችለት። ከዚያስ እሱ ኢትዮጵያ፣ እሷ አረብ ሀገር፣ እሱ አረብ ሀገር፣ እሷ Europe፣ እሷ አሜሪካ፣ እሱ Europe፣ እሷ አሜሪካ፣ እሱ ኢትዮጵያ። ከዚያስ ቁርአን እንክፈትና ቁርአንን እጃችንን ቁርአን ላይ አድርገን promise እንገባባ። ከከዳውህ አላህ ይክዳኝ። አጂብ ደፋሮች ናቸው። ከከዳሁሽ አላህ ይክዳኝ። የሚባል ቃል ኪዳን በእስልምና ውስጥ ቦታ የለውም። ህገ ወጥ ነው ይሄ ተግባር። ከዚያስ ቃል ኪዳን ይገባቡና ለአመታት ሲያወሩ ይቆያሉ፣ ይጻጻፋሉ፣ ይደዋወላሉ፣ ፎቶ ይላላካሉ፣ ይተያያሉ። በአሁን ሰዓትማ ቴክኖሎጂ ያለ አይደለም? በቪዲዮ እየከፈቱ promise ነው በቃ እኔ አንቺ ነኝ፣ ለምን ትሸሽኛለሽ? እኔ አንተ ነኝ። ቃል ተገባብተዋላ። ሁሉ ነገር ሐላል ይሆንላቸዋል እነሱ በእነሱ አገነዛዘብ። እንዲህ አይነት የዘቀጠ አስተሳሰብ ውስጥ ያሉ ትውልዶች አሉ። ስህተቱ ምኑ ላይ ነው ካላችሁኝ፣ አንደኛ ትሆነኛለች ካለ ኒካህ ነው ማሰር ያለበት። ይሆነኛል ብላ ካመነች ኒካህ እሰርልኝ ብላ በሩን መዝጋት አለባት። በቃል ኪዳን እንኳን አመታትን ማስቆጠር አይደለም፣ ሳምንትም በቃል ኪዳን መቀመጡ አስፈላጊ አይደለም። ለሸይጣን በር መክፈት ነው። ልብ ብላችሁ አዳምጡ። ይህንን ወላ ረሱል ሰለላሁ ዐለይሂ ወሰለም አያውቁት፣ ወላ ሰሃቦች አያውቁት፣ ወላ ታቢዕዮች አያውቁት፣ ወላ ታቢዑ ታቢዒን አያውቁ። ትልቁ ችግራችን አሁን ባለንበት ዘመን ውስጥ ያለው ትውልድ የትዳር በርን ሲቆረቁር ሲያንኳኳ ቀጥታ እሷን ነው የሚያናግረው። ይሄ አንዱ ትልቁ ስህተት ነው። እሷን አየሃት አይደለም? ተደብቀህም እያት፣ በእህትህ በኩልም በእናት በኩልም ጥሩነቷ ከተነገረህ ቀጥታ family ዎቿን ነው ቤተሰቦቿን ነው ማናገር ያለብህ። ከእሷ ጋር አይደለም መጨረስና ማብኳት መጋገር። አብኩተው ጋግረው እንጀራውን ሊያወጡ ሲደርሱ ወደ ቤተሰብ ይሄዳል። አንዳንዶቹማ ሌላ ነገር ውስጥም ከገቡ በኋላ ነው። ወላሂ እንደዚህ አይነት ጥያቄዎች ናቸው የሚቀርቡት። ኒካሁ ነገ ሊታሰር ዛሬ ተሳሳትን ይላሉ። ኒካሁ ነገ ሊታሰር፣ እንደውም የሰማሁት ነገር አለ። አገራችን ውስጥ ኢትዮጵያ ውስጥ የትኛው ብሔር እንደሆነ አላስታውስም እንጂ መጀመሪያ አብረው ሳያድሩ ኒካህ አይታሰርም አሉ። ሰሜን ውስጥ ይሁን ደቡብ ውስጥ ይሁን የትኛው ይሁን ግን ትዝ አይለኝም። ግዴታ እኮ ነው ኡስታዝ ብላ ነው የጠየቀችኝ። ይሄ ነገር አልኳት። አዎ ቤተሰቦች ያስገድዷቸዋል፣ እንደ ባህል አብረው ማደር አለባቸው። አያችሁ የሰለጠነው ድንቁርና ጃሂልያ፣ ዝሙት ሰርተው ኒካ ይታሰርላቸዋል። ይሄ ቀጥታ እሱና እሷ በሩ ተከፍቶ መነጋገራቸው ብዙ መዘዞችን ያመጣል። ትሆነኛለች ካለ ካመነበት በር እንዳከፍችለት፣ አንቺም አይተሽው እሱም አይቶሽ ቃል ወደ መገባባቱ ሳይሆን ኒካህ ወደ ማሰሩ ነው መኬድ ያለበት። ቃል ኪዳን የሚባል ነገር cancel መደረግ አለበት።
ወላሂ ብዙ መዘዝ አለው። ወላህ አጅር የማያስገኝ ገንዘብ ያስወጣል። አጅር የማያስገኝ ወሬ ያስወራል። አጅር የማያስገኝ chat ያስደርጋል። አጅር የማያስገኝ እንቅልፍ ማጣትን ያመጣል። እንቅልፍ ይነሳል። እንደው ሐቁን ነው የምንናገረው የምንነጋገረው። የተቀየመ የሚቀየም፣ ደስ ያለውም ደስ ይበለው። ይሄ አካሄድ ስህተት ነው። ትሆነኛለች ካለ ቤተሰብን ቀጥታ ያናግር። ቤተሰብ ከቤተሰብ ጋር ይገናኙ። ከዛ በኋላ ወደ ኒካሁ ይግቡ። እሷ አሜሪካን የሚሆን እሷ ኢትዮጵያም ትሆን አረብ ሀገርም ትሆን ኒካሁ ይታሰር። ከዛ በኋላ የፈለጉትን ሐላል የሆነ ጽሁፍ ይጻጻፉ። የኔ ፍቅር፣ የኔ አበባ፣ የኔ ማር፣ የኔ ወለላ የፈለጉትን ይባባሉ። ቢፈልጉ በቪዲዮ ይተያዩ። ሐላል ነዋ። طيب፣ በሁለቱ ተቃራኒ ጾታዎች መካከል የሚደረግ promise ቃል ኪዳን አግባብ ያለው ነገር አይደለም። ሆኖም ግን ቃል የገባ ሰው ቃሉን ማክበር አለበት።
وأوفوا بعهد الله إذا عاهدتم ولا تنقضوا الأيمان بعد توكيدها።
عجيب። ሱረቱ ነህል ቁጥር 91 ላይ وأوفوا بعهد الله በአላህ ስም የገባችሁትን ቃል ኪዳን ሙሉ። هذا أمر من الله سبحانه وتعالى بالوفاء بالعهود بعهد الله። ለአላህ የምንገባውም ሊሆን ይችላል፣ በመሰሎቻችን ሰው ለሰው የሚገቡትም ሊሆን ይችላል። ኢዛ አሃድቱም ቃል በምትገቡ ጊዜ የገባችሁትን በአላህ ስም የገባችሁትን ቃል አክብሩ። ወላ ተንቁዱ ልአይማነ ባዕደ ተውኪድሃ። አልአይማን ማለት እዚህ ጋር ዑሁድ ነው። ቃል ኪዳኖቻችሁን አታፍርሱ። ባዕደ ተውኪድሃ ካጸደቃችኋት በኋላ ቃል ገብተህ ገብተሽ እሱንም በአላህ ስም ቃላችሁን እንዳታፈርሱ። ለአላህ የገባነውም ቃል ኪዳን ይሁን እርስ በርሳችን የተገባባነውም ቃል ኪዳን ይሁን መሞላት አለበት። ነገር ግን ልጅቱ ትሸወድና ጥሩ ሰው ነው፣ ባህሪው ጥሩ ነው፣ ዲነኛ ነው፣ ሶላቱ ላይ ጠንካራ ነው፣ አቂዳው ንጹህ ነው፣ ከአጉል ሱሶች ሁሉ የጸዳ ነው ተብሎ ተነገራት። በዚህ መሰረት ቃል ገባችለት። ቅድም ተናግሬያለሁ፣ ቃል መግባቱ የለም ብያለሁ። ግን ቢፈጸም ቢኖር ቃል ገባች። በኋላ ግን ስትሰማ ነገሩ ተቃራኒ ነው። የለየለት ኪስ አውላቂ ነው። መጀመሪያ ስትገባ ጥሩ ነህ ተብያለሁ፣ እንዲህ ነህ ተብያለሁ፣ እንዲህ ነህ ተብያለሁ፣ በዚህ መሰረት ላይ ቃል ገብቼልሃለሁ ብላው ከሆነ በኋላ ተቃራኒ ሆኖ ካገኘችው ያን ቃሏን እንድታፈርስ ያበቃላታል። ካፈረሰችም ደግሞ ግልጹን ልትነግረው ይገባል። طيب
وعن بريدة قال كان رسول الله صلى الله عليه وسلم إذا أمر أميرا على جيش أو سرية أوصاه بتقوى الله وبمن معه من المسلمين خيرا።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ ጦር አበጋዝ በሚሾሙበት ወቅት አላህን እንዲፈራና በስሩ ያሉ ሙስሊሞችን በመልካም ሁኔታ እንዲይዝ ይመክሩት ነበር።
ከዚያም ፈቃለ ኡግዙ ቢስሚላሂ ፊ ሰቢልላህ፣ እንዲህም ይሉት ነበር፣ በአላህ ስም ዝመቱ፣ በአላህ መንገድ አላህን የካደን ሁሉ ተዋጉ። የገንዘብ ምርኮዎችን አግባብ ባልሆነ ሁኔታ ለግል ጥቅማችሁ አታውሉ። የገባችሁትን ቃል አታፍርሱ። እዚህ ጋር ነው ርዕሱ የሚገናኘው። የገባችሁትን ቃል ኪዳን አታፍርሱ። የሰዎችን አካል የመቆራረጥ አረመኔያዊ ተግባር አትፈጽሙ። ክልክል ነው በእስልምና። ወላ ቱመሲሉ ማለት። ጠይብ፣ ህፃናትን አትግደሉ፣ ክልክል ነው። ሽማግሌዎችንም አትግደሉ የሚል አለ። ባህታውያንንም አትግደሉ የሚልም አለ። እዛው ቤተ አምልኮታቸው ውስጥ የተቀመጡትን አረጋውያንን፣ ህፃናትን መግደል አይፈቀድም። ድንገት አረጋውያን በእነሱ ምክር የጠላት ጦር የሚመራ ካልሆነ በስተቀር፣ እነዛም እንደዛው ባህታውያኖቹ። አለበለዚያ ግን እነዚህ ሶስቱ ክፍሎች አይገደሉም። ከዚያም ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሙሽሪክ ጠላትህን በምታገኝበት ወቅት ሶስት ምርጫዎችን አቅርብለት። وإذا لقيت عدوك من المشركين فادعوهم إلى ثلاث خصال أو خلال فأيتهن ما أجابوك فاقبل منهم وكف عنهم። طيب፣ እላይ የተነገረ ነገር አለ። ከዛ ቀጠሉና ከሶስቱ አንዱን ከተቀበለህ ከግድያ ታቀብ። እስልምና ዝም ብለህ ያገኘኸውን ጨፍጭፍ የሚል ሃይማኖት አይደለም፣ ጠላቶቻችን እንደሚያናፍሱት። በሙስሊሞችና ሙስሊሞችን አንፈልግም በሚሉ የሙስሊሞችና የኢስላም ጠላቶች መካከል በተደረጉ ጦርነቶች መካከል የሞቱ ሰዎች ቁጥር ብዛት በጣም አናሳ እንደሆነ የታሪክ መዛግብቶች ያወሱልናል። በጣም ጥቂቶች ናቸው። ኢስላም የሰላም ሃይማኖት ነው። ነገር ግን የሰላምን ሃይማኖት አንሻም፣ የሰላምን ሃይማኖት የተከተሉትንም ማየት አንፈልግም የሚሉ እንቅፋቶችን ግን ከመንገድ ላይ አንሷቸው ይላል። የማናፍርበት ነው ይሄ፣ አደብ እንዲይዙ። ያም ሆኖ ግን ሶስት አማራጮች አሉ። ከሶስቱ አንዱን ከተቀበለ እነሱን ከመጋደል ታቀብ፣ ወደ ኢስላም ጥሪ አቅርብላቸው። የመጀመሪያው ይሄ ነው። ከተቀበሉህ መልካም ሆነ። ያለበትን አገር ጥለው ወደ መዲና እንዲሰደዱ ጠይቃቸው። በዚያን ጊዜ የሙስሊሞች ብቸኛዋ አገር መዲና ነበረች። ስለዚህ የትም አገር ላይ ያሉ የሰለሙ በጦርነት ወይም ጦር ተልኮ ዳዕዋ ተደርጎላቸው የሰለሙ ወደ መዲና የመሰደድ ግዴታ ነበረ። ባይሰደዱ የተሰደዱት ከሚያገኙት ነገር የሚያጡት ነገር ነበረ ያልተሰደዱት። አሁን ያሉበትን አገር ጥለው ወደ መዲና እንዲሰደዱ ጠይቃቸው። ለምን? ኢስላማዊ ትምህርትን እንዲቀስሙ፣ ህግጋቶችን ከላይ ዋህይ ሲወርድ እንዲያደምጡ፣ ዝም ብለው ብቻ በስመ ሙስሊም እንዳይኖሩ ተፈልጎ ነው። ይህንን ካደረጉ ሙሃጅሮች ያላቸው መብት እንደሚኖራቸው በእነርሱ ላይ የሚጸናው ግዴታ እንደሚጸናባቸው ንገራቸው። ለመሰደድ ፍቃደኛ ካልሆኑ እንደ በደዊን ሙስሊሞች ተቆጥረው የአላህ ሕግ እንደሚጸናባቸው ከምርኮ ገንዘብ ከሙስሊሞች ጋር አብረው እስካልዘመቱ ድረስ ቅንጣት እንደማይደርሳቸው ግለጽላቸው። ሙስሊሞች ናቸው። ሆኖም ግን ካልተሰደዱ አያገኙም። ادعوهم إلى الإسلام فإن أجابوك فاقبل منهم ተቀበል። ثم ادعوهم إلى التحول من دارهم إلى دار المهاجرين ካሉበት ሀገር ወደ ሙሃጅሮች ሀገር። የሙሃጅሮች ሀገር የት ነበረች በዛን ሰዓት? መዲና ብቻ። وأخبرهم ንገራቸው أنهم إن فعلوا ذلك فلهم ما للمهاجرين وعليهم ما على المهاجرين። ሙሃጅሮች የሚያገኙት መብት አላቸው። በሙሃጅሮች ላይ ያለው ግዴታም በእነሱ ላይ ይፈጸማል። فإن أبوا እምቢ ካሉ ግን أن يتحولوا منها ካሉባት ሀገር ወደ ሙሃጅሮች ሀገር መሄድን መዘዋወርን እምቢ ካሉ فأخبرهم أنهم يكونون كأعراب المسلمين እንደ ገጠሪያማ ሙስሊሞች ነው የሚቆጠሩት። يجري عليهم حكم الله تعالى የአላህ ውሳኔ በእነሱ ላይ ተፈጻሚ ይሆናል። ولا يكون لهم في الغنيمة والفيء شيء ምንም አይነት የምርኮ ገንዘብ ለነሱ አይደርሳቸውም። ለምን? አብረው አልተዋጉማ። إلا أن يجاهدوا مع المسلمين ከሙስሊሞች ጋር ቢዋጉ እንጂ። طيب فإن هم أبوا አንሰልምም ካሉ فاسألهم الجزية ግብር እንዲከፍሉ ጠይቃቸው። ይሄ ነው የእስልምና ህግ። ዛሬ ግን ተቃራኒ ነው። ሙስሊሙ ነው ግብር የሚከፍለው አይደል? በአላህ ምድር ላይ እየኖረ አላህን በብቸኝነት እየተገዛ እሱ ነው ግብር እየከፈለ ያለው። فإن أجابوك ግብሩን እንከፍላለን ካሉ فاقبل منهم ተቀበላቸው። وكف عنهم እጅህን ከነሱ አንሳ እንዳትወጋቸው። فإن هم أبوا እስልምናንም አንቀበልም ግብርም አንከፍልም ካሉ فاستعن بالله አላህን ጋሻህ አድርገህ መከታህ አድርገህ وقاتلهم ተጋደላቸው። በቃ ምክንያቱም ትዕቢተኞች ናቸውና። وإذا حاصرت أهل حصن የምሽግ ባለቤቶችን ከከበብካቸው፣ የሆነ ቦታ ላይ የተሰባሰቡ ሰዎችን ድንገት መተህ ከከበብካቸው ተደናግጠው فأرادوك أن تجعل لهم ذمة الله وذمة نبيه እቺ ናት የአላህንና የመልእክተኛውን የጥበቃ ቃል አድርግልን፣ ላትወጋን፣ ከዛ ካንተ ጋር እንደራደር ብለው ቢሉህ فلا تجعل لهم ذمة الله وذمة نبيه የአላህና የመልእክተኛውን የጥበቃ ቃል እንዳታደርግላቸው። ለምን? ولكن اجعل لهم ذمة أصحابك ያንተንና የባልደረቦችህን የጥበቃ ቃል ብቻ ስጣቸው። በአላህና በመልእክተኛው ቃል እገባላችኋለሁ እንዳትል፣ ወይም የአላህና የመልእክተኛውን የጥበቃ ቃል በእናንተ ላይ አድርጌያለሁ አትበል። ለምን? ፈኢነኩም እናንተ አንተኽፊሩ ዚመመኩም ቃል ኪዳናችሁን ማፍረሳችሁ ወዚመተ አስሓቢኩም የባልደረቦቻችሁንና የራሳችሁን ቃል ኪዳን ልብ በሉ። أنزلهم على حكمك فإنك لا تدري أو وذمة أصحابكم أهون من أن تخفروا ذمة الله فإنكم أن تخفروا ذممكم وذمة أصحابكم أهون من أن تخفروا ذمة الله وذمة نبيه። እናንተ በራሳችሁ የአላህና የመልእክተኛውን የጥበቃ ቃል ሳይሆን የራሳችንን ቃል እናደርግላችኋለን ብለህ በኋላ ላይ ማፍረስ አለብኝ ብለህ እንኳን ተሳስተህ ብታፈርስ ወንጀል ነው ወንጀልነቱ። ግን በአላህ ከገባኸው ቃል በራስህ የገባኸው ቃል ይሻላል ማፍረሱ፣ ወንጀሉ ዝቅ ያለ ይሆናል። ወኢዛ ሐሰርተ አህለ ሒስኒን፣ አሁንም የምሽግ ሰዎችን ከከበብክ ፈአራዱከ አን ቱንዚለሁም ዐላ ሑክሚላህ፣ በአላህ ፍርድ ላይ አድርገን የአላህን ፍርድ በእኛ ላይ ፍረድ ብለው ቢሉህ ፈላ ቱንዚልሁም ዐላ ሑክሚላህ እንዳታደርግ። ለምን? ምክንያቱ ወላኪን አንዚልሁም ዐላ ሑክሚክ፣ ባንተው በራስህ ፍርድ ላይ ኢጅቲሃድ ጥረት አድርገህ ወስን። ለምን? ፈኢነከ ላ ተድሪ አቱሲቡ ፊህም ሑክመ ላሂ አምላ። ገና ነው አንተ የአላህ ፍርድ ነው ብለህ የፈረድክባቸው ነገር ተሳስተ ሊሆን ይችላል። ገና እስልምና እየተማሩት ነው ያሉት ሰሃቦቹ። ዋህዩ ወርዶ አላለቀም። ህግጋቶች ገና ናቸው። ስለዚህ የአላህ ሁክም ነው እንዳትል። ምክንያቱም ትክክለኛ የአላህ ሁክም ይሁን የፈረድከው ተሳስተህ ይሁን ስለማታውቅ የራስህን ፍርድ ብቻ በእነሱ ላይ አስቀምጥ አሉት ረሱል ዓለይሂ ሰላቱ ወሰላም። ይሄ ሐዲስ ሙስሊም እና አህመድ ዘግበውታል። ዋናው ነገር እዚህ ምዕራፍ ውስጥ የምናገኘው ቃል ኪዳን በተለይ በአላህ ስም የሚገባ ቃል ኪዳን አለማክበሩ ማፍረሱ ከበስተጀርባው አደጋ እንዳለው ነው የሚያሳየው። ጥንቃቄ ሊደረግ ይገባል። ጥንቃቄ ሊደረግ ይገባል። በተለይ እርስ በርሳችን የምንገባባቸው ቃል ኪዳኖች ጥንቃቄ ልናደርግባቸው ይገባል። በትንሽ ነገር ምሳሌ ቃል ኪዳንን ቃልን አለማክበር የሙናፊቅ መገለጫ ነው። علامات المنافق أو آية المنافق ثلاثة: إذا حدث كذب، وإذا وعد أخلف، وإذا اؤتمن خان። ቃል ገብቶ ቃሉን ያፈርሳል። ጥንቃቄ ያስፈልጋል። እስልምና የሚያስተምረን ቃላችንን እንድናከብር ነው። እንድናፈርስ የሚያደርግ ነገር ካለ ደግሞ በፊት ለፊት ምክንያታችንን አቅርበን ነው። እኔ ቃል ገብቼ ነበር፣ ቃሌን ያፈረስኩት ለዚህ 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 ሲባል ነው ተብሎ መሆን አለበት። ረሱል ዓለይሂ ሰላቱ ወሰላም ለጦር አበጋዙ ወይም ለጦር መሪው የሰጡት ምክር አንገብጋቢና አስፈላጊ ምክር ነው። ምሳሌ በጉልበትህ ላይ በቁጥር ብዛታችሁ በመሳሪያ እንዳትመካ፣ ፈስተዒን ቢላህ፣ በአላሁ ስብሓነሁ ወተዓላ ታገዝ ብለውታል ረሱል ዓለይሂ ሰላቱ ወሰላም። ከዛ በፊት ደግሞ አማራጮች አሉ። አላ ኩሊ ሐል እነማን ናቸው? መቼም ነን ሙስሊሞች ካፊሮች ሲባሉ አህለል ኪታብም አሉ፣ ሙሽሪኮችም አሉ፣ በመጽሐፍ የማያምኑም አሉ። የትኞቹ ናቸው? ግብር ከነማን ነው የምንቀበለው? ከየትኞቹ መቀበል የለብንም? የትኞቹ ናቸው ሶስት አማራጭ የሚሰጣቸው? የትኞቹ ሁለት አማራጭ ይሰጣቸዋል? ይሄ ፉቃሃዎች አብራርተው አስቀምጠውታል። ወደፊት በተለያዩ የትምህርት ርዕሶች ላይ ታገኟቸዋላችሁ። ዛሬው ግን ዋናው ነገራችን በአላህ ስም የምንገባውን ቃል ማፍረስ ተውሂዳችንን ያጎለዋል። በአላህ ስም የምንገባውን ቃል ኪዳን መሙላት ተውሂዳችንን እንዲሞላ ያደርገዋል። ስለዚህ ይሄ ነው እዚህ ቦታ ላይ ርዕሱ ኪታቡ ተውሂድ ውስጥ እንዲነገር የተደረገው ይሄ ነው ዓላማው ይላሉ ዑለሞች። አላ ኩሊ ሐሊን አላሁ ስብሓነሁ ወተዓላ እንግዲህ ሰምተን ቃላችንን የምናከብር፣ ቃል ለመግባት የማንቸኩል አላህ ያድርገን። በተለይ አደራችሁ ለትንሹም ለትልቁም የአላህን ስም እየተጠቀምን ቃል ኪዳን መግባት የለብንም። ጥንቃቄ የተሞላበት መሆን አለበት። መልካሙን ሰምተው የሚሰሩ ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።